ሰላም ጤና ይስጥልኝ ውድ የኑሐሚን ድራማ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኑሐሚን ሌላ ችግር ውስጥ ገባች። አሁን ላይ ኑሐሚን አባቷ አልጋ ላይ ከወደቀና paralyze ም ከሆነ በኋላ በጣም ስቃይዋ እየበዛ ነው። በዛ ላይ ደግሞ አባቷን በመንከባከብ ጥሩ ልጅ መሆኗንም እያሳየች ትገኛለች። አባቷ ባያሳድጋትም ስለወለዳት እና ደግሞ በጣም ጥሩ ልብ ስላላት፣ በነገራችን ላይ መወለድ ቋንቋ ነው ይባላል። እንግዲህ የሴትዋን ልጅ ወይም ደግሞ የሚስቱን ልጅ ማለት ይቻላል ከሕፃንነቷ ጀምሮ ተንከባክቦ እንደ ልጅ ያሳደጋት ኑሐሚን ሳይሆን ኤደንን ነበረ። ነገር ግን በክፉ ቀንና ልክ ሰውየው ችግር ሲገጥመው እንደ ቆሻሻ አውጥተው እናትና ልጅ ጣሉት ማለት ነው። እንግዲህ መጀመሪያም ቢሆን እናትየዋ ያገባችው ለገንዘቧና ልጇ እንዲያሳድግላት እንጂ ሰውየውን ወደው እንዳልሆነ በዚህ ማወቅ ይቻላል። አሁን ላይ የሚበላ የሚጠጣ እንኳ ቤታቸው ውስጥ የለም። ይህ ሁሉ ነገር የሆነው አንደኛ ሰዎቹ እናትና ልጅ በጣም ክፉ ስለሆኑና ሰውየው ደግሞ በሰራው ስህተት እንግዲህ ወይም ደግሞ ለንግድ ብሎ በተበደረው ብድር ቤቱን አስይዞ ስለነበረ ንግዱ ሲከስር ሰውየው እዳ ውስጥ ይገባን። እንግዲህ አራጣ አበዳሪ ነበረ መጀመሪያ ያበደረው እና አሁን ላይ ያ ነገር ለኑሐሚን ከባድ ችግር ይዞባት እየመጣ ነው። እንደምናውቀው ኑሐሚን ኤልያስ የሚባል ልጅ በጣም የሚወዳት ልጅ እና በችግሯ ጊዜ እንኳን ከጎኗ የሆነ ሰው አለ። እሷም ጥሩ ስሜት ለሱ አላት። አባትየው በተደጋጋሚ ከዛ ሰው ጋር እንድትሆኝ አልፈልግም፣ ከዛ ልጅ ራቂ ቢላትም ነገር ግን በክፉ ቀን ያገኘሁት ሰው እሱ ስለሆነ ልርቅ አልችልም፣ በዛ ላይ በጣም ጥሩ ሰው ነው፣ እድል ሰጥቼ አየዋለሁ እያለችው ነበረ። እና እንግዲህ ኑሯቸው ከእለት እለት እየተቸገሩ እንዲሁም ደግሞ ከቤት የሚወጡበት ቀን እየጨመረ ስለመጣ እናትና ልጅ ደግሞ እናትየዋ መጥፎ ሰው ብትሆንም በጣም መጥፎ ሰው ናት። እውነት ለመናገር ልክ ባሏ ችግር ሲገጥመው እንዴት እንዳንቋሸሸችው እኔ ከአእምሮ አይጠፋም። የምሬ ነው የምላቸው። እንደዚች አይነት ሚስት ሚስት አይደለችም። ነገር ግን ልጇ ደግሞ እንግዲህ ያው የማንዘር ጎመንዘር ይባላል። ሰው አሳዳጊውን ነው የሚመስለውና ልጅቷ በጣም መጥፎና ከአንደበቷ የሚወጣው ሁሉ ቆሻሻ የሆነ ነገር ነው። ኑሐሚንን በነገር ስትወጣም ስትገባም ቁጭ ብላ እየበላች ነገር ግን አንድ የወደቀ ነገር እቃ እንኳ አታነሳም። ነገር ግን ኑሐሚንን በመጨቃጨቅና በመነዛነዝ እሷን ማሰቃየት ይዛለች። አንድ ነገር እንኳን የምታግዛት ነገር የለም። ኑሐሚን ከየትም ከየትም ፈልጋ ምግብ አዘጋጅታ ለእነሱም ጭምር ለአባቷ የምታዘጋጀው ለእነሱም ጭምር ትሰጣለች። ኑሐሚን ምናለች? እንዴት ለእነሱ ትጨነቂያለሽ? እነሱ እኮ በጣም ሲበዛ ክፉ ሰው ናቸው ይላታን አባቷ። ምንድነው ያለችው? አያቴ ክፉን በክፉ እንዳትመልሽ፣ ክፉን በክፉ ከመለሽ ያ ክፋት አንቺ ላይ ተመልሶ ይመጣል። ስለዚህ ክፉን በመልካም መልሽ ብላና ያሳደገችኝ ትለዋለች። ታላቅ ተብዬዋ ኤደን እንኳን ለኑሐሚን ልታስብላት ጭራሽ ለኑሐሚን ሌላ ስራ ሆናባታለች። በወጣች በገባች ቁጥር ኑሐሚንን ቁም ስቅሏን ታበላታለች። ኑሐሚን ግን በጣም አስተዋይ ልጅና ምን መቼ እንዴት ማድረግ እንዳለባት ጠንቅቃ የምታውቅ ናት። ንግግሯ ሁሉ ለነገሯ ቁም ነገር ያላት ናት። በእድሜ ግን ከዛች በጣም ታንሳለች። ሰውየው ተንከባክቦ እንደ ልጅ ያሳደጋት ልጅ እንደ ቆሻሻ የምታየው አባቷን፣ ኑሐሚን ግን አንድ ቀን እንኳ አሳድጓት የማያውቀው ድንገት እንኳ ወደ ቤቱ ብትመጣ እንደዚህ አይነት መከራን የጠበቃት። ነገር ግን አባቷን ዛሬ ላይ ነገ ሌላ ቀን ስለሆነ እየተንከባከበች ትገኛለች ማለት ነው። በጣም በብዙ ፈተና ውስጥ ሆና እና እንግዲህ በዚህ መሀል ምን ተፈጠረ? ቤት ውስጥ የሚበላ የሚላስ የለም። የቤቱን እቃ ሁሉ አውጥተን እንሸጣለን። አልጋውን ለቀህ ውረድ፣ መሬተኛ እኛ አልጋውን እንሸጠዋለን ስትል እንግዲህ ሚስትየዋ ሄዳ በጣም አጸያፊ ነው፣ በጣም ማለት ነው። ምን አይነት ስግብግብነት እንደሆነ በነገራችን ላይ ምንም ነገር ቤታቸው ሳይኖር ኑሐሚን ግን ከየት እንኳን እንደምታመጣው ሳታውቁ አመታ ትመግባቸዋለች። አስቡ እንግዲህ እነሱ ግን ቁጭ ብለው እሷን ስለማጥፋት ሰውየውን ስለመጣል ነው። በዚህ እንኳን እንደዚህ ወድቆ እንደዚህ ታሞና የኑሐሚን ጥንካሬዋ ግን በጣም ነው ደስ የሚለው። የምሬ ነው የምላችሁ። በጣም ብልሃተኛና ብልጥ ልጅ ናት። መቼ መናገር መቼ ማድረግ እንዳለባት ታውቃለች። ሳትናገር ሰዎች ይረዷታል። እና እንግዲህ ይሄ ነገር በጣም ያስጨንቃታል። እና ምን ታደርጋለች? አባቷን አራጣ አበዳሪውን ሰውዬ ትነግረኛለህ ወይ? ወደ እሱ ሂጄ ላወራው እፈልጋለሁ ትላለች። አባትየውም እሱን ሰውዬ በፍጹም እንኳን አይደለም ሄደሽ ማውራት ማየት የለብሽም መጥፎ ሰው ነው ይላታል። እሷ ግን እኔ ሄጄ አወራዋለሁኝ የፈለገው ነገር ይሁን እንጂ እንደዚህ መሆን አንችልም ብላ እንግዲህ እንጀራ እናትየዋን ትጠይቃታለች። አራጣ አበዳሪው የት እንደሚኖርና ምን እንደው ማን እንደሆነ። በዚህ ሰዓት እንግዲህ ኤደን እንዴት ነው እሷ እሱ ጋር የምትሄደው? እኔ ነኝ መሄድ ያለብኝ፣ ሰውየው ሀብታም ስለሆነ እኔ ቆንጆ ነኝ፣ ስለዚህ ከኑሐሚን እኔ ቆንጆ ነኝ፣ ስለዚህ ሰውየው ጋር ሄጄ ሴትነቴን ሽጬ እኔ ቤቱን በስማችን እንዲያደርግ አድርጋለሁ ትላለች። ኑሐሚን የምትሄደው ሰውየውን በብልሃት ልትጠይቅና እንትን እንዲራራላት ነው እንጂ ለርካሽ ነገር አይደለም። ልጅቷ የሴትዋ ልጅ ግን ገንዘብ በጣም ትወዳለች። ሆዷና ገንዘብ በጣም ከመውደዷ የተነሳ እኔ ሄጄ ሰውየውን ካላወራሁት እኔ ከኑሐሚን በምን አንሳለሁ፣ እኔ ቆንጆ ነች ስትል እንግዲህ በጣም በሚያሳፍር ሁኔታ ከእናቷ ፊት እንኳ ሳታፍር ይሄን ስትናገር አያታለሁ። ኑሐሚንም እንግዲህ ያን አራጣ አበዳሪ ለማውራት ወደ አለበት ወደ ጠቆማት ቦታ ትሄዳለች ማለት ነው። በጣም ብዙ ጋርዶች ያሉት ሀብታም ነው። ምክንያቱም የሰውን ገንዘብ እየዘረፈ ስለሚበላ ማለት ነው። እና ኑሐሚንም እንግዲህ ግን ሂዳ አንተ አራጣ አበዳሪው ነው ወይ ስትል ጋርዶቹ ሊደበድቧት ነበረ። ነገር ግን ሲያያት ሰውየው በልጅቷ የማልልና ተዋት ተዋትን ያዋራታለሁ ብሎ ወደ ቢሮ ሂዳ ልታወራው ትላለች ማለት ነው። እና እንግዲህ እሷን ከእሱ ጋር እንድትሆንና አንቺ እኔ የምፈልገውን ነገር ካደረግሽ ቤቱንና ንብረቱን ሁሉ ተውላችኋለሁ ሲላት እሷ ብልሃተኛ ስለሆነች ችግር የለውም ቤት ናና አባቴን ጠይቀው እና ትለዋለች ማለት ነው። እና እንግዲህ እሱ ሰውየው ገና ያያት ሰዓት ነበረ ኑሐሚን የወደዳት የአራጣ አበዳሪው ማለት ነው። ችግሯን ስላየ በጣም ችግር ውስጥና መጥፎ ሁኔታ ውስጥ እንዳለች ስላወቀ በዛ ነገር ሊጠቀምባት ይፈልጋል። ኑሐሚንን አላወቃትም እሱ ምን አይነት ሴት እንደሆነች ማለት ነው። ኑሐሚንን ማንም ሰው እንደዚህ አይቶ እንደምትገመተው አይነት ልጅ አይደለችም። እና እኔ በጣም ነው የምቀናባት፣ የምሬ ነው የምላችሁ፣ በአስተሳሰቧ በድርጊቷ ማለት ነው። እንደ እድሜው አይደለችም። ሰውየው ግን የአራጣ አበዳሪ ሰውዬ ግን ኑሐሚንን ለሌላ ነገር ነው የፈለጋት እና እንግዲህ ወደ ቤታቸው ትጋብዘዋለች ማለት ነው። ኤደንም እንግዲህ ምንድን ነው ከጉልበት በላይ የሆነ ልብስ ለብሳ እርቃኗን ምናምን ሰውየውን ለማማለል ትሞክራለች ማለት ነው። ቆንጅየዋ ኑሐሚን ግን ሰፊ ቢጃማዋን ለብሳ kitchen ውስጥ እየሰራች መጣች ወደ ሳሎን። ሰውየው ከእሷ ጋር ላይ ነበር አይኑን አፍጦ የነበረውና እንግዲህ በክፉኛ እያያት ይገኛል ኑሐሚንን። ኑሐሚን ችግር ውስጥ የገባች ይመስለኛል። ይሄ ነገር ለኑሐሚን በጣም ከባድ ነው። ሰውየው ምናልባት ከቤት አውጥቶ ከሚጠላቸው ልታገባ ሁሉ ትችላለች ሰውየውን በዚህ አይነት ማለት ነው። ግምትህን ነው። ምክንያቱም ሰውየው አያያዙ በጣም ትንሽ ያስፈራል። እና እንግዲህ አባቷ ሊጠይቅ ወደ ቤት መጥቶ ወደ ክላሱ ገብቶ አባትየው ላይ ሲሳለቅበት ነበረ። ይችን የመሰለች ልጅ እንዳለ ለምን አልነገርከኝም? ስለዚህ ልጅህ እንዳርልኝና እኔ ደግሞ እተወዋለሁ፣ ሁሉንም ነገር እተውልሃለሁ፣ እዳውን ሁሉ ብቻ ሳይሆን ሌላም ነገር ጨምሬ እሰጥሃለሁ፣ ልጅህን ግን ዳርልኝ ሲለው እንግዲህ እየሰማን ነው። እኔ ግን ኑሐሚን በራሷ ፍቃድ ሰውየው እንዳታገባው በጣም እየፈራሁኝ ነው። ምክንያቱም ቤታቸው ከሚወሰድና ሰዎቹ ሜዳ ላይ ከሚቀሩ ለአባቷ ስትል ያን ሰውዬ ሳትፈልግ የምታገባው ይመስለኛል። ምክንያቱም አያ እሱ አይኑን ጥሎባታን በኃይለኛው። በዛ ላይ ደግሞ ኤልያስ አለ። ኤልያስ ያው እንደሷ ቤት ላይ ሰጣት ይችላል። ይሄን ቤት ላይ ተውላት ላያስመልስላት ይችላል። ግን በጣም ነው የሚወዳት እና እንግዲህ የኑሐሚን ፈተና የጀመረ ይመስለኛል። ኤልያስ አለ። ይሄ ደግሞ አራጣ አበዳሪው መሀል ላይ ሳንዱች እየሆነች ነው ልጅቷ ማለት ነው። በዚህ ነገር እንግዲህ ኤልያስ ከሰማ በጣም ይጎዳል ማለት ነው። እሷም ደግሞ የቤተሰቦቿ ቤት ለማዳን ሰውየውን ልታገባው ትችላለች ብዬ አስባለሁኝ። ሰውየው እሷን ሙጭጭ ብሏል አሁን ላይ ማለት ነው። አባቷንም እንግዲህ በዚህ ነገር ሲያስፈራራው አይተናል። ልጅህ እንዳርልኝ እኔ ደግሞ እዳውን ሁሉ ተውልሃለሁ እያለው ነው። አባቷ ግን በዚህ ንግግሩ በጣም ተናዶ ሲያብድ ነበረ እና በጣም ከባድ ሁኔታ ውስጥ የገባች ይመስለኛል አሁን ላይ ኑሐሚን ማለት ነው።
If you're a man, then you've probably heard multiple versions of
በጣም መጥፎ ነገሮች ሊገጥሟት ይችላሉ ማለት ነው። ሰውየው በገንዘቡ ሁሉን ነገር መግዛት የሚችል ስለሚመስለው ማለት ነው። ነገር ግን አባቷ በዚህ ነገር አይስማማም። እሷ ግን እሺ ብላ ሰውየውን ማግባቷ የማይቀር ነው እና ኑሐሚን በጣም ጠንካራ ሴት ነሽ፣ ጎበዝ ነሽ፣ በርቺ። እኔ በጣም ነው የወደድንሽ እዚህ ድራማ ላይ ከሷ ውጭ እና ኤልያስም በጣም ምርጥ ነው። ነገር ግን ሌሎቹ ብዙም ደስ የሚል ትወና የላቸውም።
በጣም የሚያስጠላ ምንም ነገር የማይጠቅም ነገር ነው የሚያወሩት። እና ኑሐሚን ግን በጣም ጎበዝ ናት። ብቻዋን ነው እዛ ላይም እየተወነች ያለችው ማለት ይቻላል። እና የኔ ተወዳጆች እንግዲህ በቀጣይ ኑሐሚን ውሳኔዋ ምን ይሆን? ሰውየውን ታገባ ይሆን? ተስማምታ አጣብቂኝ ውስጥ ነው ያለችው። በሌላ ቪዲዮ የምናይ ይሆናል። እስከዛው ግን መልካም ጊዜ፣ ይወዳችኋለሁኝ። Bye bye። ለቤት አዲስ የሆናችሁ subscribe አድርጎ፣ ነባሮች ደግሞ like እና share። መልካም ጊዜ።